السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ቤተሰቦች እንደምንውላችሁ፣ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ለሁላችሁም ሰላምታዬ በየቤታችሁ ይድረስልኝ። ያው እንግዲህ ትዝብት በፌስቡክ የነበረውን ትዝብት በዩቲዩብ በማድረግ ለተወሰነች ደቂቃ አብሬያችሁ ቆያለሁ። እንደምታውቁት ሰሞኑን በጣም ብዙ ችግሮች እየተፈጠሩ ነው። ብዙ ነገሮች በውስጥ መስመር እየመጡልኝ ነው። ያው specially ሪያድ ያላችሁ እህቶች ጥንቃቄ ታደርጉ ዘንድ የተወሰነች point ልስጣችሁና ከዛ መቀጠል ወደ ዋናው ጉዳይ እገባለሁ። ይሄ ጉዳይ ምንድን ነው? ብዙ እህቶቻችን በእኛው በራሳችን ዜጎች በአበሾች እየተደፈሩ ይገኛሉ። የኛው ዜጎች እየደፈሯቸው ሹፌር መስለው፣ ደላላ መስለው፣ ስራ ቀጣሪ መስለው እህቶቻችንን እያታለሉ፣ እየደበደቡ፣ ቤታቸው እያስገቡ፣ ከአንድም እስከ አምስት በመሆን በ group ተደራጅተው እህቶቻችንን እየደፈሩ፣ ከዛም አልፎ ደግሞ ራቁታቸውን በማድረግ በመደብደብ፣ ፎቶና ቪዲዮ በመቀረጽ እያስፈራሩ በድጋሚ እየተመላለሱ እህቶቻችንን የወሲብ ግንኙነት ለማድረግ የሚፈልጉ እያደረጉ ያሉ፣ እንዲሁም ደግሞ የምትሰራውን ገንዘብ ለመቀባበል ይህንን እንደ ቢዝነስ አድርገው የተሰማሩ ብዙ ወገኖቻችን እንዳሉ ተደርሶበታል። አብዛኛው ሰዎችንም መረጃው ደርሶናል። ሰዎቹ ማን ማን እንደሆኑም አብዛኛው ታውቀዋል። የተወሰኑ ናቸው የቀሩትኝ። ከዚህ የሀገር መንግስት የደህንነት ሰራተኞችና የኢትዮጵያ ኤምባሲ ጋር በጋራ፣ በሪያድ የሚገኝ የኢትዮጵያ ኤምባሲ ጋር በጋራ በመሆን ኢንሻአላህ በቅርቡ አንድ ትልቅ ስራ ይኖራል የሚል ግምት አለኝ። ከዛ በተረፈ ግን ለእህቶቼ ደግሞ በተለይ ደግሞ ለእህቶቼ የማስተላልፈው መልእክት ጥንቃቄ አድርጉ፣ ባካችሁ ባካችሁ ጥንቃቄ አድርጉ። ስራ ስትገቡ በመጀመሪያ ደረጃ ለምታምኑት ቤተሰብ ወይ ደግሞ ለቅርብ ለሆነ ሰው የምትገቡበትን ቤት compound ወይም ደግሞ የበር ላይ የሚለጠፍ ቁጥር አለ። የ street ኡን ስም፣ የሻርዑን ስም፣ ሰፈሩን፣ የግቢውን ቁጥር፣ የቤቱን ቁጥር አንስታችሁ በፎቶ ለጓደኞቻችሁ በዋትሳፕ ላኩላቸው። ይህንን ነገር ወሳኝ ነገር ነው። ከዛ በመቀጠል ደግሞ ማድረግ ያለባችሁ ሰው አትመኑ። ጊዜው ከፍቷል። ሰው አትመኑ። በአሁኑ ሰዓት ጊዜው የሚያሳምን አይደለም፣ የሚተማመኑበት ጊዜ አይደለም። በአንዲት ማቃት ልጅ እህቴ ቤተሰብ ነች፣ ማን ነው እማቀው ሹፌር ነው ብላ በላከቻት ሹፌር ተደፍራ ነው ጉድ የተሰራችው። እናም ሹፌር መስለው ብዙ ነገር እያደረጉ ስለሆኑ ከዛ በፊት ግን በምታውቁት ሹፌር ቤተሰብ በሆነ በዛ ብትንቀሳቀሱ አሪፍ ይመስለኛል። ምክንያቱም ጊዜው አይታመንም፣ ማንጋ እንደምትሄዱ አታውቁም። ጊዜያዊ سواق የእንትና سواق በማለት የምትሄዱት ነገር ብዙ ነገር ሊያስከትልባችሁ ይችላል። እርግዝና አለ፣ አላስፈላጊ እርግዝና፣ ቫይረስ አለ፣ በሽታ በመደፈር ጊዜ የሞራልና የአይምሮ መረበሽ እንዲሁም ተመሳሳይ ችግሮች ሊፈጠር ስለሚችል ቅድመ ጥንቃቄ ብታደርጉ ራሳችሁንም ለእናንተ የሚጨነቀውንም ቤተሰብ ከሀሳብና ከጭንቅ ትታደጉታላችሁ ማለት ነው። እናም ጥንቃቄ አድርጉ። በመጀመሪያ ደረጃ የምትሄዱት ሹፌር ማን ጋር ነው የምትሄዱት የምትሉትን የመጀመሪያው point ነው። ሹፌራችሁን ልታውቁ ግድ ይላል። የራሳችሁ የሆነ ቤተሰብ ወይም ደግሞ በጣም የሚታመን ሹፌር ሊኖራችሁ ይገባል። ኢጃዛ የሚያስወጣ፣ ኢጃዛ የሚያስወርድ። ከዛ በመቀጠል ደግሞ ማንስ ጋር ነው የምትሄዱት እናንተ? ኢጃዛ ቤት ማን ማን ነው ያለው? የማታውቁት ቦታ ላይ ድንገት ስለቸገራችሁ ብቻ ኢጃዛ ቦታ ሄዳችሁ በጓደኛ ቤተሰብ፣ በጓደኛሽ ወንድም፣ በጓደኛሽ ባል፣ በጓደኛሽ የቅርብ ሰው ኢጃዛ በሚወጡ ወንዶች መደፈር አለና እንደዚህ እንደዚህ ያሉ ነገሮችን ራሳችሁ አውቃችሁ ቅድመ ጥንቃቄ አድርጉ። እባካችሁ እባካችሁ፣ የምንሰማቸው ነገሮች የሚያሳዝኑና አንገት የሚያስደፉ ናቸው። ከምንም በላይ ደግሞ አንገታችንን እንድንደፋ ያደረገንና ሞራላችንን ይበልጥ ከሌላው ነገር በላይ በጣም የጎዳን በራሳችን በኢትዮጵያውያኖች ይሄ ድርጊት መፈጸሙ ነው። ይህንን ድርጊት የሚሰሩትኝ የሌላ ሀገር ዜጋ የሆነ እንደሆነ ጥንቃቄ ታደርጋላችሁ፣ ራሳችሁን ትጠብቃላችሁ። እንዲሁም ደግሞ ብዙ ጊዜ በሌላ ሀገር ዜጋም ላትሄዱ ትችላላችሁ።
ደረታችሁን ነፍታችሁ የሀገሬ ልጅ ነው፣ ስራ አስገባኝ፣ مشوار ሊወስደኝ ነው ብላችሁ የተማመናችሁበት ሰው ግን እናንተን ለመጉዳት፣ እናንተን ለማሰቃየት ሲነሳና እናንተን ለመድፈር ሲቋምጥ ስታዩት ከዛ በላይ የሚያሳዝን፣ አንገት የሚያስደፋ ነገር የለም። እና እባካችሁ በራሳችን ወገኖች በጣም ብዙ ችግር እየደረሰ ነው። በኢጃዛ ቤት፣ በየሚሿሩ፣ በስራ ወዘተ። እናም ጥንቃቄ አድርጉ። እንዳልኳችሁ ሶስት ነገሮች important ናቸው። ሶስት ነገሮች። አንደኛው ምንድን ነው? የምትሄዱበትን ሹፌር ማወቅ መቻል አለባችሁ። የምትሄዱበት ማን ነው ሹፌሩ? አንዳንድ ደላሎች ምን ይላሉ? በራሳችን ሹፌር ካልሆነ አትሄዱም ይላሉ። የደላላው ገንዘብ እንዳይቀርባቸው አይነት ነገር ይመስለኛል። ግን ይሄ ነገር ምን ያክል አስተማማኝ ነው ሹፌሩ? ደላላዋ ምን ያክል የታወቀች ነች? የጀማዓ ስራ ምናምን የሚባል ነገር አለ። ተረዳችሁኝ አይደል? በመጀመሪያ ደረጃ የምታደርጉት የፈለገ ነገር ጥንቅር ብሎ ይቅር፣ ስራውን ቢሆን ይቅር፣ ከፈለገ ደግሞ በራሳችሁ ሹፌር ሂዱ። ሌላም ሹፌር ደግሞ የእሷን የደላላዋን ሹፌር ደግሞ አብራችሁ እንዲመጣ አድርጉ ከፈለጋችሁ። ተረዳችሁኝ አይደል? ካልሆነ ግን ራሳችሁን ችግር ላይ ነው የምትጥሉት። የደላላው ሹፌር ማን እንደሆነ አታውቁትም። ከተደፈራችሁ፣ ከተጎዳችሁ፣ ራቁታችሁን ቪዲዮ ካነሳችሁ በኋላ እሪ ማለት አይጠቅማችሁም። ሁለተኛ ነገር፣ ስራው ከተገኘ በኋላ እዛ ቤት ስትሄዱ በመጀመሪያ ደረጃ ማወቅ ያለባችሁ ነገር ምንድን ነው? ስራውን እርግጠኛ እስከምትሆኑ፣ ብዙ ጊዜ የሚደፈሩት አሁን ወንዶች ናቸው። ሴት መስለው በድምፅ ቀይረው የሚያናግሩም አሉ። ተረዳችሁኝ አይደል? ሴት መስለው ድምፅ ቀይረው የሚያናግሩ ወንዶች አሉ። የእኛ አበሾችም ደግሞ በዚህ ስራ ላይ እየተሰማሩ አሉ። ተረዳችሁኝ አይደል? እዛ compound ውስጥ ካስገቧት በኋላ ደፍረዋት አንዱ 15 ቀን ነው 20 ቀን ካገታት በኋላ ቤተሰብ ቦታውን ሽጦ ሁሉ ገንዘብ ልኮ ያስወጣት ሰው አለ። በእኛ ባበሾች የታገተ ማለት ነው። አስቡት። ስለዚህ በመጀመሪያ ደረጃ የምታደርጉት በታመነ ሹፌራችሁ ትሄዳላችሁ። ከዛ በመቀጠል ደግሞ የምታደርጉት ነገር ምንድን ነው? ልብ ብላችሁ አድምጡኝ እባካችሁ፣ እባካችሁ ይህንን ነገር share አድርጉልኝ። ምክንያቱም የማን እህት ነገ ጧት እንደምትደፈር፣ የማን እህት ነገ ጧት እንደምትጠፋ፣ የማን እህት ነገ ጧት እንደምትታገት ስለማናውቅ ይህንም ቪዲዮ ሁሉም በማየት እንዲጠነቀቅ እባካችሁ share አድርጉልኝ። Please, please, please። በየዩቲዩብ፣ በየፌስቡኩ፣ በየዋትሳፕ group ይህንን ቪዲዮ አውርዳችሁ share አድርጉልኝ። በጣም important ነገር ነው። እኔ የምሰማቸውን መረጃዎች እናንተ ብትሰሙ ጭንቅላታችሁ ነበር የሚፈነዳው። ሁለተኛ ነገር የምታደርጉት ምንድን ነው? ሹፌሩ በር ላይ ቆሞ ይጠብቃችሁ። ሹፌሩ በር ላይ ቆሞ ይጠብቃችሁ ስራውን እስከምታረጋግጡ ድረስ፣ እርግጠኛ እስከምትሆኑ ድረስ። ምክንያቱም እርግጠኛ የምትሆኑት የታወቀ ነው። ሴቶች ካሉ፣ ህፃናቶች ካሉ፣ ስራው normal እንደ ማንኛውም ስራ ከሆነ የታወቀ ነው። ምንም የሚያሰጋ ነገር ስለሌለ እዛው ቆሞ ይጠብቃችሁ። ግማሽ ሰዓት ገንዘብ የሚያስፈልግም ከሆነ ለሹፌራችሁ የ50 ብር የሚሻሩ ከሆነ 80 ብር ክፈሉት፣ 30 ብር ግድ የለም። ቁሞ ለጠበቀበት 20 ብር ጨምሩለት። በ20 ብርና በ30 ብር ግን ህይወታችሁን ማዳን አትችሉም። 20 ብርና 30 ብር ላለማውጣት ብላችሁ የዘላለም ህይወታችሁ እንዳታበላሹ። Sorry። ይጠብቃችሁ። ስራውን ካረጋገጣችሁ በኋላ ትክክለኛ ስራ ፈላጊ ሰዎች መሆናቸውን፣ ወንዶች አለመሆናቸውን፣ አስቸጋሪ ወይ ደግሞ ለመድፈር እንዲሁም ለማገት የተለያየ አይነት ቴክኒክ የሚጠቀሙ ሰዎች አለመሆናቸውን እስከምታረጋግጡ ድረስ በር ላይ ቆሞ ይጠብቃችሁ። ተረዳችሁኝ አይደል? በር ላይ ቆሞ ይጠብቃችሁ። ከዛም በኋላ እርግጠኛ ስትሆኑ ደውላችሁ ሂድ በሉትኝ። ሁለተኛው ነው። ሶስተኛውና important ኡ ነገር፣ ይቅርታ፣ ሶስተኛውና important ኡ ነገር ደግሞ የምታደርጉትን ነገር ልንገራችሁ። በጣም ወሳኙ ነገር የምትሄዱበትን ሰፈር ማወቅ መቻል አለባችሁ። አንድ። ሁለተኛ ደግሞ የምትሄዱበትን መስመር street ይባላል፣ شارع ይባላል። የትኛው شارع ነው ቤቱ? ሶስተኛው ነገር ቤቱን ቪዲዮ ወይ ደግሞ ፎቶ ቀርጻችሁ የቤቱን ቁጥር፣ የሻሪዑን ስም ለጓደኞቻችሁ፣ ለቅርብ ሰዎቻችሁ ላኩላቸው። ከዛም በኋላ አንድ ነገር ቢፈጠር እንኳ በዛ ምክንያት ሰው ሊያገኛችሁ ይችላል። እውነቴን ነው የምላችሁ። በፌስቡክ page ስንት ሰው ነው እኔ ጋር የሚመጣው? አቡ አሚራ እህቴ ጠፋች፣ አቡ አሚራ እንደዚህ ሰው ተቸገረ፣ አቡ አሚራ እንደዚህ ተደፈርኩ፣ አቡ አሚራ እንደዚህ ችግር ፈጠረ።
ይህን ነገር በመጀመሪያ ደረጃ ራሳችሁን እናንተ ጥንቃቄ ልትወስዱ ይገባል። ከዛ በመቀጠል ደግሞ አላህ ብሎት ይሄ ነገር ከተፈጠረ ደግሞ ሁላችንም እጅ እና ጓንት ሆነን ልንሰራ ይገባል። በጣም የሚያሳዝነው ነገር እነዚህ ሰዎች ወገኖቻችን መሆናቸው ናቸው። የእኛ ሰው ኢትዮጵያኖች መሆናቸው ናቸው። ምክንያቱም ችግራችንን ያውቃሉ። የሚረዳን ሰው እንደሌለ ያውቃሉ። አብዛኛው ሰው ኢጋማ እንደሌለው ያውቃሉ። ኢጋማ የሌለው ሰው ደግሞ ፖሊስ ጣቢያ ሄዶ እንደማይከሳቸው ያውቃሉ። የደሃ ልጆች መሆናችንን ያውቃሉ። እጃችንን ሰጥተን መስዋዕት ሆነን እነሱን ለማስያዝ መስዋዕት እንደማንሆን ያውቃሉ። ድምፃችንን አጥፍተን ዝም እንደምንል ስለሚያውቁ እነሱ ናቸው የሚጫወቱብን። አንደኛ ይደፍራሉ፣ ሁለተኛ ቪዲዮ ያነሳሉ፣ ያስፈራራሉ፣ ደሞዝ ይቀበላሉ። ይቺ እህታችን ያንን ደሞዝ አውጥታ ወር ሙሉ የለፋችበትን ለቤተሰቦቿ ሳትልክ ለእነሱ ቆጥራ የምትሰጠው በቪዲዮ እንዳትጋለጥ ስለምትፈልግ ነው። የዚህ እጣ የነገ ጧት እጣ ፈንታ ባለቤት እንዳትሆኝ ወይም ደግሞ ይሄን ቪዲዮ የምትከታተል ወንድ እህትህ እንዳትሆን፣ ቤተሰብህ እንዳትሆን እባክህ ይህንን ቪዲዮ share አድርገው። እኛ ቤተሰቦቻችን ላይ ሲደርስ ብቻ መጮህ መቻል የለብንም። እኔ ማንኛውም ኢትዮጵያዊት ሴት እህቴ እንደዚህ ያለ ችግር እንዲያጋጥማት አልፈልግም። ኢትዮጵያዊት እህቴ ነች። ምንም ትሁን ምን፣ ዘሯ ከምንም ይምጣ ከምንም፣ ሃይማኖቷ ምንም ይሁን፣ ኢትዮጵያዊት እህቴ ስደት ላይ እንዲከፋት አልፈልግም። አንተም እንደኔ እንድትከፋ የማትፈልግ ከሆነ እባክህ ይህንን ቪዲዮ share አድርገው። ጥንቃቄ አድርጉ እህቶቼ፣ ወንድሞቼ። በጣም ጥንቃቄ የሚያስፈልግበት ጊዜ ነው ያለው። ብዙ እህቶቻችን እየተጎዱ እየተሰቃዩ መውደቂያ አጥተው በጣም የጨነቃቸው ሰዎች አሉ። ድምፃቸው እንዳያወጡ ቪዲዮዋችን እንደዚህ ይሆንብናል የሚሉ የታገቱ፣ ቤተሰቦቻቸውን በሬ አስሽጠው ገንዘብ የሚያስልኩ፣ ቤታቸውን አስሽጠው ገንዘብ የሚያስልኩ የታገቱ ብዙ እህቶቻችን አሉ። በጣም ብዙ ነገር ነው የምሰማው። ብዙ እህቶች ድምፃቸው ጠፍቷል። አቡ አሚራ እህቴ ከጠፋች 8 ወሯ አመቷ ሆናት የሚሉ ሰዎች አሉ። ተገላም ሊሆን ይችላል፣ ተደፍራ ሙታም ሊሆን ይችላል። በዚህ ምክንያት ድምፃቸው የጠፋ ብዙ እህቶቻችን ናቸው ያሉት። ስለዚህ እባካችሁ እባካችሁ ጥንቃቄ አድርጉ። እኔ ኡበር በምሰራበት ጊዜ የዛሬ 4 ዓመት 5 ዓመት ኡበር ማለት connect ተደርጓል። እኔ መኖሪያ ፍቃዴ፣ ፓስፖርቴ፣ መንጃ ፍቃዴ፣ ፎቶዬ፣ ሁሉ ነገር አለ። ምንም አይነት ወንጀል ለመስራት አይመቸኝም እኔ ባድርግ እንደ ሹፌር ማለት ነው። እነሱ 100% ተማመን ሁነው ነው የሚገቡት እንትኖቹ ሹፌሮቼ፣ ማን ነው ደንበኞቼ። እንደዛ በጣም በሚያስተማምን ሁኔታ ውስጥ እንኳ ሁነው የመኪናዬን ታርጋ ሳያዩ፣ እኔነቴን ሳያረጋግጡ፣ መኪናዬን ፎቶ ሳያነሱ አይገቡም ስዑዲዎቹ በሀገራቸው ላይ። እኛ ግን ደረታችንን ነፍተን የምንንደላቀቅበት ነገር ግራ ያጋባኛል። ከድጃ የሰጠችኝን ሹፌር ደውዬ ናና ውሰደኝ ብዬ በ confidence በሌሊት የሚሄድበትን የራስ መተማመን እንዴት አድርገን እንደምንመነዝረው ግራ ይገባኛል። እና ባካችሁ ጥንቃቄ አድርጉ። ሁላችሁም ሴትም ወንድም ይህን ቪዲዮ ያያችሁ share አድርጉት፣ እህቶቻችን እንዲጠነቀቁ። በቅርቡ የደረስንባቸው ብዙ case ኦች አሉ። እነሱን በዩቲዩብም በፌስቡክ ገጻችንም እናስተላልፋለን። እስካሁን አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። በዩቲዩብ ቤታችን በመግባት subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሁሌም የምንለቃቸው ቪዲዮዎች ለእናንተ እንዲደርስ የደወል ምልክቷን ይጫኑ። በዩቲዩብ ማን ነው በፌስቡክ ቤታችን ደግሞ ካሊድ ቲዩብ በማድረግ follow ያድርጉን። ካሊድ ቲዩብ ብዙ ተመሳሳይ ስሞች አሉ። ካሊድ ቲዩብ ከ150 ሺህ በላይ followers ያለው ሲሆን እሱን ብቻ follow ያድርጉ። አዳዲስ መረጃዎች ለእናንተ ይቀርባሉ። በዚህ በዩቲዩብ ቤታችንም የ family vlogs አለን። የሚያዝናና፣ የሚያጫውት፣ የሚያስደስት፣ ቁም ነገር የሚያስተምር፣ የተለያዩ አይነት አርዕሶችን ይዞ የሚቀርብ ዘና ፈታ የሚያደርግ የዩቲዩብ ቤታችን ነው። Subscribe አድርጉ፣ like አድርጉ። Specially ደግሞ ይህንን ቪዲዮ share አድርጉትኝ ሁሉም እህት ወንድሞቻችን እንዲጠነቀቁ። والسلام عليكم ورحمة الله وبركاته።